እማሆይ ሐመልማል አግማስን አፋልጉኝ ያያችኋት ካላችሁ።
ምርመራው ለምን እስከ ዛሬ አልተካሄደም?
ከሳቸው ነው የወለድኩት ተደፍሬያለሁም ያለችን ሴት ማግኘት ግድ ይለኛል። ነገር ግን ማግኘት አልቻልኩም።
ግን ልጁ ከሳቸው ነው አይደለም የሚለውን ለማጣራት የዲኤንኤ ምርመራውን ለማዘጋጀት ዝግጁ ነው።
ዲኤንኤ ምርመራ ለማድረግ ቢሞከርም ነገር ግን ፍቃደኛ አይደሉም።
ከክብሬ ቀንሶብኛል አለች። ሰይጣን መሳሪያ ያደረጋት የተገዛች አለ የሚባለውን አባት ሐዋርያ።
ማንም አልገዛኝም፣ ገንዘብ አልገዛኝም። ጎረቤት የሙታን ናቸው ምስክሬ።
ብፁዕ አቡነ አብርሃም አንድ ዓመት እስከሚሞላው ድረስ ይህንን ድርጊት ለምን ይፋ አውጥተው አልተናገሩም?
ያ ባይሆን ኑሮማ ብፁዕ አቡነ አብርሃም ለዚህ መቼ ደርሱ ነበር። ብፁዕ አቡነ አብርሃም እኮ ለእውነት፣ ለስራ፣ ለመልካም ነገር የቆሙ ናቸው። ለውሸት ደግሞ አይደራደሩም።
ብፁዕ አቡነ አብርሃም ለስራና ለሃይማኖት የቆሙ አባት መሆናቸውን በአሁኑ አረጋግጠናል።
ተጠያቂነቱ ከፍ ብሎ እንደ ጌታዬ በመስቀል በቁም ሳይሆን እንደ ጴጥሮስ ቁልቁል የሚሰቅለኝ ቢመጣ በደስታ የምቀበለው መሆኔን በዚሁ አጋጣሚ ነው የማበስርላችሁ።
አስገድደው ደፍረዋል አልደፈሩም?
በእኔ በኩል አልደፈርኩም፣ አላደረኩም።
አስፈቅደውስ?
ከሳሹ ካለ የታለ? ምስክሩ ካለ የታለ? እውነት ካለ ተነጋግረናል። እኔ ግልጽነት ስለምወድ ነው። መልአከ ብርሃን ይምጡ ነው ያልኳቸው። መጡ። እንደ ሰው ተፈጥሯል አልተፈጥሯል? በፍጹም ግድ የለዎትም። በእግዚአብሔር መላእክትም ወድቀዋል አይደለም ሰዎች። ይህ ቅንብርና ስራውን ለማስተጓጎል የተደረገ እንጂ ይመኑ ብለው ቃላቸውን ስራዋት የሚስሩ በቃ ከሳሽና ምስክር ካለ የዚያ ጊዜ እናስተናግዳለን። ቤተክርስቲያናችንም ስርዓቷ ይኸው ነው። ቅንብር የነበረ ያለ ነው።
ይህ ታሪክ ዛሬ የተጀመረ አይደለም። በመነኮሳት እንዲህ አይነት ታሪክ ቀደም ሲል ከአባቶቻችን፣ ወደ ዝርዝሩ ወደ ታሪኩ መግባት አልፈልግም። እንዲህ አይነት ነገር አባቶችን ጠልፎ የመጣያ መንገድ ወለደ፣ እንዲህ ያደረገ ከሴት ጋር ተገኘ ነው። እነዚህ ደግሞ በሌላ በኩል ቅድም ያነሳው ከስልጣን ጋር የተያያዘ የለም ማለት አንችልም አሉ።
ስለዚህ በሃይማኖታችን እንጽና፣ ለምንም ለምን አንንበርከክ፣ ለሰላም እንቁም። ሃይማኖትን መጠበቅ ማስጠበቅ፣ ስርዓትን ቀኖናን መፈጸም ማስፈጸም፣ ከስርዓት ከቀኖና ውጭ የሆነውን ጥግ ጥጉን እንዲይዝ በስርዓት እንዲመላለስ ማድረግ እንደ ነውር ሆኖ ተጠያቂዎች ናቸው ተብሎ ሲቀነቀን ሰምቻለሁ። ያጠፋውንም ያላጠፋውንም የበደለውንም ያልበደለውንም ሁሉንም ስም እየሰጡ ከመንጋው ህዝቡን ማባረር የተጀመረበት ዘመን መቼ ነው ይባል አሁን ነው።
ወደ ህግ ሄዶ በህግ አግባብ ከማስጠየቅ ይልቅ ቦታውን አልለቀቁልንም፣ ቦታውን አልለቀቁልንም ነው የሚሉ ጥያቄያቸው። ጥያቄያቸው ፍትህ ማግኘት ነው ወይስ ቦታውን ማስለቀቅ ነው?
እውነት የያዘ ሰው ፊት ለፊት ና በሉት። አየር ላይ መሳደብ አይደለም።
ከሳሽ ካለ አሁንም መጥተው መክሰስ ይችላሉ፣ መቅረብም ይችላሉ።
ያልተወራ ነገር የለም። እጅግም ያሳፍራል። የሚቀድመው በህግ መጠየቅ ነው።
የጴንጤ መታወቂያው ኢየሱስ ማለት ነው። የክርስቲያን መታወቂያው ግን ኢየሱስን ራሱን መምሰል ነው፣ ክርስቲያን መሆን ነው። እንደዛ ነው የሚለው አግናጢዮስ። ክርስቲያን እየተባልኩኝ መጠራት እሱ አይደለም፣ ግን ክርስቲያን ሆኜ መገኘትን ግን እፈልጋለሁ ይላል።
ሰላም የተከበራችሁ ውድ የልብ አምላክ ሚዲያ ቤተሰቦች፣ በያላችሁበት የዓለም ክፍል ሰላምታችን ይድረሳችሁ። እንግዲህ ዛሬም ወደ እናንተ ይሆናሉ ያልናቸውንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመለከቱ ሃይማኖታዊና ቀኖናዊ የሆኑ መልእክቶችን በማጠቃለል በአጫጭር ቪዲዮ ወደ እናንተ ይዘን መጥተናል ማለት ነው። እንግዲህ መግቢያው ላይ እንደተመለከታችሁት ይህንን ቪዲዮ አብዛኞቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ላይ የተነጣጠረ እና ሃይማኖታዊ ትውፊትም የወጣ በመሆኑ አብዛኞቻችን ያስከፋ መልእክት ነበረ። ነገር ግን እውነታው ምንድን ነው ብለን በማጣራት ብፁዕነታቸውንም አግኝተን መልእክት ወደ እናንተ ይዘን መጥተናል ማለት ነው።
የዛሬ ዓመት እማሆይ ሐመልማል በባህር ዳር ሀገረ ስብከት ደብረ አባይ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ የሆኑት አባ ክፍለ ማርያም፣ እነዚህ አባቶች እማሆይ ሐመልማልን በተለያየ case ተጠርጥረው እንደነበር አብዛኞቻችን የምናውቀው ነው ማለት ነው። ይህ እውነታ ወጥቷል ማለት ነው። ብፁዕ አቡነ አብርሃም የዘገዩበት ምክንያት ምንድን ነው? ለሕዝቡስ ለምን ይፋ አላደረጉም? እስካሁንስ ለምን አልታወቀም ብለን አብዛኞቻችን ከፍቶን ነበር። ነገር ግን እውነታው ሌላ ሆኖ ተገኝቷል። እማሆይ ሐመልማልም እስካሁን የተሸፋፈነ ነገር ነው ያለው። እሱንም በይፋ ዲኤንኤው ያልተካሄደበት ምክንያትስ ምንድን ነው? የዲኤንኤው ምርመራ የቆመበት ምክንያትም በማጠቃለል ወደ እናንተ ይዘን መጥተናል። አሁን ወደ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት አባታችን መልእክት ሰጥተዋል። በዚህ ዙሪያ በስፋት የምናየውና የምዕመናንን ጥያቄ ብሎም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸያፍ ስራ እስከሆነ ድረስ ይህንን በይፋ ተናግረዋልናል ማለት ነው። እሱን ላሰማችሁና እንመለሳለን።
ዛሬ ዛሬ ተጠያቂዎች እነሱ ናቸው ለዚያ ሁሉ የሚሉን ሰዎች ከቤታችንም ተፈጥረዋል። ላለፈው ሁሉ ተጠያቂዎቹ እና አባ አብርሃም እና አባ ጴጥሮስ ናቸው። ሃይማኖትን መጠበቅ ማስጠበቅ፣ ስርዓትን ቀኖናን መፈጸም ማስፈጸም፣ ከስርዓት ከቀኖና ውጭ የሆነውን ጥግ ጥጉን እንዲይዝ በስርዓት እንዲመላለስ ማድረግ እንደ ነውር ሆኖ ተጠያቂዎች ናቸው ተብሎ ሲቀነቀን ሰምቻለሁ። ተጠያቂነቱ ከፍ ብሎ እንደ ጌታዬ በመስቀል በቁም ሳይሆን እንደ ጴጥሮስ ቁልቁል የሚሰቅለኝ ቢመጣ በደስታ የምቀበለው መሆኔን በዚሁ አጋጣሚ ነው የማበስርላችሁ። ለቤተ ክርስቲያን ያልተጠየቅን ለማንም ለማን ልንጠየቅ ስለማያስፈልግ፣ ስለዚህ በሃይማኖታችን እንጽና። ለምንም ለምን አንንበርከክ፣ ለሰላም እንቁም። እውነተኛ ሰላም የምጸት ሰላም አይደለም፣ የሽንገላ ሰላም አይደለም፣ የይሉኝታ ሰላም አይደለም። የእውነት ሰላም እንዲሰፍን ሁላችንም የሰላም ሰዎች እንሁን። ሃይማኖት ደግሞ ከምንም ከምንም ጋር አይገናኝም። ስለዚህ በዚያ ዘመን ነው እንግዲህ እኛ እዚያ ጋር መከራ እናያለን፣ እዚህ ደግሞ ከሳሽ በሌለበት፣ ምስክር ባልቀረበበት፣ አቤቱታ ባልታየበት ዝም ብሎ አየሩ ተቃኘ። ይህንን የመሰለ ስራ ለማቋረጥ እንግዲህ ከሳሹ ካለ የታለ፣ ምስክሩ ካለ የታለ፣ እውነት ካለ ተነጋግረናል። እኔ ግልጽነት ስለምወድ ነው። መላከ ብርሃን ይምጡ ነው ያልኳቸው። መጡ። እንደ ሰው ተፈጥሯል አልተፈጥሯል? በፍጹም ግድ የለዎትም። በእግዚአብሔር ፊት እንቆማለን። ሰዎች ነው። መላእክትም ወድቀዋል አይደለም ሰዎች። ይሄ ቅንብርና ስራውን ለማስተጓጎል የተደረገ እንጂ ይመኑ ብለው ቃላቸውን ሰጡ። ስራዋትን ይስሩ። በቃ ከሳሽና ምስክር ካለ የዚያ ጊዜ እናስተናግዳለን። ቤተክርስቲያናችንም ስርዓቷ ይኸው ነው። ቅንብር የነበረ ያለ ነው። ማንና ማንን ነው ሊቃውንት ውርዱኝ፣ አትናቴዎስና ማን ነው ይሄ ነው ብላ የጠቆመችው ማንን ነበር? አይ አትናቴዎስን የጠቆመችው ሌላው ነው። ከክብሬ ቀንሶብኛል አለች። ሰይጣን መሳሪያ ያደረጋት የተገዛች አለ የሚባለውን አባት ሐዋርያ የእምነቱ ጠበቃ የመናፍቃን መዶሻ ጋሻ የሆነውን ስም በማጥፋት ለማሸማቀቅ ሞከረች። አሳይኝ፣ በስም ነው የተናገረች። የትኛው ነው ስትባል ከተደረደሩት ግን ማታውቀውን ያ ነው አለች። ድሮም ውሸት ነበራ። አባቶቻችን ብለዎች ናቸው፣ አጠያየቃቸውም ስርዓት አላቸው። እና እንዲህ አይነት ነገር ተለምዷል። አንዳንድ ጊዜ ዝምታችን ጎድቶናል። እዚሁ ከተማችን ውስጥ አንዷ እግዚኦ አለች፣ ተገፋው፣ ተደፈርኩ አለች። የሐሰት ምስክሮቿንም አቀረበች፣ ፊት ለፊትም ከሰሰች። እውነት ነው ብለን እኛም አስፈላጊውን እርምጃ ወሰድን። የሚገርማችሁ ከጊዜ በኋላ መጣችና ውሸቴን እኮ ነው፣ ሰዎች ገዝተውኝ እኮ ነው፣ ሰዎች አታለውኝ እኮ ነው አባ 10 ጊዜ ትልክብኛለች። እኔ ፊቷን አለያት ነው ያልኩት። መልእክቱን ሰምቻለሁ። በንጹህ ሰው ላይ ያን ያህል ወንጀል ሰርታ አስመስላ አቀነባብራ አስመስክራ፣ ሌላ ደግሞ ጊዜ ውሸት ነው። እንዲህ አይነት ሰዎች የበዙበት ጊዜ ነው። አንናገርም እኛ ዝም ስለምንል ውሸት እየተደጋገመ ሲሄድ ወደ ምንነት ይለወጣል? ወደ እውነትነት ይለወጣል። እውነት ካለ እውነት ነው። ሌላ አዲስ ነገር እኮ የለም። ንስሐ ይገባል፣ አንዱ ገዳም ይቀመጣል፣ በንስሐ ከእግዚአብሔር ጋር ታርቆ ይኖራል። ምን ጣጣ አለው ይሄ? ስለዚህ በተራ ወሬዎች የሚደናገር የሚደናገጥ፣ በተራ ወሬ የሚሸበር፣ ተራ ወሬ እየተቀበለ የሚያስተላልፍ የሚያሰራጭ፣ ንጹሐን አርጋብ የሆኑትን የእግዚአብሔርን ልጆች አማኞች ማደናበር ማደናገጥ፣ ቅድም ካልኩት ግፍ አራዊቱን ወደ ጎረቤት ሀገር ከማስወጣት የማይተናነስ ከእምነታቸው ከምግባራቸው ከሃይማኖታቸው ከቀኖናቸው አስወጥቶ የሌላ ድርሻ ለማድረግ የሚሰራ ሴራ መኖሩንም ማወቅ ያስፈልጋል። እውነት የያዘ ሰው ይምጣ። ምንጊዜም ቢሆን ዝግጁዎች ነን፣ እናነጋግራለን፣ ችግር እንፈታለን። ከራሴ ጀምሮ እውነተኛ ችግር አለብህ ካለኝ እኔው አደባባይ ላይ እመሰክራለሁ። እውነተኛውን ችግር ካመጣ ምን አለ ገና በእግዚአብሔር ፊት ቆሜ እንደ እንኳን በሰው ፊት ገና ሁሉን በሚመግበው ሁሉን በሚመራው ነገ ከነገ ወዲያ መንግስቱን አውርሶ በሚኖረው በግርማ መለኮቱ በሚታየው ቅዱሳን መላእክት በሚፈሩት በሚንቀጠቀጡለት በሱ ፊት እኮ መቆም አለ። የሽንገላው ዓለምማ ዛሬ ነው ያለ፣ ነገ የለም። ይሄ ምንም አይተነው የሌለን ጤዛ ማለት ነው። ስለዚህ ራሳችንን አናታል፣ እንበርታ። የጀመራችሁትን ቤተክርስቲያን በፍጥነት ቀጥሉበት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥር ያላት፣ ለነገር የማትቸኩል፣ የተረጋጋ አእምሮ ያለው ሰው የሚመራት ቤተክርስቲያን መሆኗን በዚህ እናረጋግጣለን ማለት ነው። ቀደምት ናት የምንለው እንዲሁ ተነስቶ አይደለም። አባቶቻችን በስልት፣ በጥበብ፣ በአንድነት፣ በእርጋታ እነዚህም ሁሉ የተሞሉ ስለሆኑ ይህ ነገር የተግለበለበ ነገር ውሸት ነው እውነት ነው የሚለውን በማጣራት አሁን at least 9 ወር ሆኖታል ማለት ነው። ይህ ቪዲዮ እስከተሰራበት ድረስ 9 ወር ሆኖታል። እማሆይ ሐመልማል አባ ክፍለ ማርያም የባህር ዳር ሀገረ ስብከት ቅዱስ ገብርኤል ደብረ አባይ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ የሆኑት ደፍረውኛል ብላ የከሰሰችው እንዲሁም ልጇቸው የእሳቸው ነው ብላ ተናግራ ነበረ። ይህም የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ አብርሃም ይህንን ሰምተው ለምን ዝም አሉ ተባለ። አቡነ አብርሃም ደግሞ ይህን ነገር እንደሰማችሁት ነው። ለምንድን ነው ብለው ጠየቁ። ልጃቸው ነው ጠየቁ። ከፊታቸው አድርገው ጠየቁ። አረ ይህ ነገርን ያልሰራውም ተባለ። መልስ ሰጡ ማለት ነው አባ ክፍለ ማርያም። አባ ክፍለ ማርያም ይህን መልስ ከመለሱ በኋላ እውነት ነው ወይስ ውሸት ነው የሚለውን ደግሞ በሶስተኛው ወገን ተጠርቷል ማለት ነው። አባቶች በስልት ወይም በጥበብ የተሞሉ ናቸው ያልኳቸው በምክንያት ነው። ሁለቱ እናቶች ልጅ አላቸው። አንዷ ልጅ ልጇ ሲሞትባት፣ አንዷ ደግሞ ልጇ አለ። የምታውቁት ነው። በመዝሙርም መጽሐፍ ቅዱስ ላይም ቁጭ ብሎ ያለ ነገር ነው። ልጁ የኔ ነው፣ ንጉሥ ሆይ ልጁ ለኔ ይገባል ትላለች እናቲቱ። ያችኛዋ ወገንም ልጄ ነው፣ ልጄን ማንም ሊወስድብኝ አይገባም፣ ንጉሥ ፍረድልኝ ብለው መጡ ማለት ነው። አብዛኞቻችሁ ዲኤንኤ ይመርመርልን እያላችሁ ስለሆነ ነው። ይህ comment ላይ ራሱ እንደምታዩት DNA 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 እያላችሁ ስላስቸገራችሁ ለዲኤንኤ ደግሞ ራሱን የቻለ መልስ ስላለ ግን ይችን እንደ ምሳሌ ልንገራችሁ ብዬ ነው። ከአሁን ካለንበት ዘመን በቴክኖሎጂ ከመታገዙ በፊት የአባቶቻችን ስልጣኔ የቅድስት ቤተክርስቲያንን ስልጣኔ የሚያሳየውን ቅዱስ መጽሐፉ የሚናገረው ነው እየነገርኳቸው ያለሁት። ሁላቸውም ልጆቼ ልጄ ናቸው፣ ይህቺ ልጄ ናት፣ ልጄን ለማንም አትስጥብኝ። ሁለቱም እናቶች እየጮሁ ባሉበት ወቅት ንጉሱ ጥበበኛው ምንድነው ያደረገው? እሺ ልጁን አምጡት። ሁለቱንም እናቶች ቁጭ አደረገና ይህ ልጅ ያንቺ ነው? አዎ ንጉስ ወይ ልጁ የኔ ነው፣ ለኔ ይገባል። አንቺኛዋስ ምን ታያለሽ? ንጉስ ወይ አዎ ይሄማ የራሴ ልጅ ከትብቴ የወጣው ልጄ ነው፣ ልጄን ልትወስድብኝ አይገባም ትላለች ማለት ነው። የዛኔ ጥሩ ንጉስ በጥበብ የተሞላ ነውና ቅድስት ቤተክርስቲያን ያሳደገችው ነውና እንግዳስ ልጁ ከሁለት ይሰንጠቅና ተካፈሉት ብሎ ተናገረ። የዛኔ ያልተወለዳት ጨካኟ ልጇ እንዳልሆነ የምታውቀው እሺ ይሰንጠቅና እንካፈላለች ማለት ነው። ትብቷ የወጣው የተሰቃየችበት ያሳደገችው እናት ደግሞ እስከና አካሉ ትውሰደው እንጂ ተከፍሎማ ሊሰጠኝ አይገባም ብላ መልሳለች። የዛኔ ጥበበኛው ምን አደረገ? ስለዚህ ይህ ልጅ የአንቺ ልጅ አይደለም ብሎ ይሰንጠቅ ላለችው ሴትዮ ልጇ እንዳልሆነ አስረድቶ ልጇን ለባለቤቷ እናቱ ሰጥቷል ማለት ነው። ይህንም ልላችሁ የፈለኩት ምንድን ነው? አባቶቻችን ደግሞ ዲኤንኤ ልጅቱ ተፈለገች የለችም። እግረኛው ሚዲያም ተናግሯል። ከዛ በፊት ግን እስኪ እግረኛው ሚዲያ የተናገረውን ላሳያችሁ።
እማሆይ ሐመልማል አግማስን አፋልጉኝ ያያችኋት ካላችሁ ደፍራዋል ለተባሉት ጥያቄ ብዙ መልስ መልሰዋል። ግን ደግሞ ወጣም ሄደም አልደፈርኩም ተደፍሬያለሁ ከሚለው ባለፈ ማረጋገጫው ዲኤንኤ ነው። ስለዚህ ለዲኤንኤ ምርመራ ዝግጁ ነው ወይ ብዬ ጠይቂያቸው ነበረ። 100% ብለውኛል። ስለዚህ አሁንም ዝግጁ ናቸው ማለት ነው። በተቃራኒው ደግሞ እማሆይ ሐመልማል አግማስን አግኝቼ ከልጇ ዲኤንኤ አስወስጄ የሁለቱን ዲኤንኤ ተመርምሮ አባት መሆን አለመሆናቸውን ለማረጋገጥ የግድ ልጃቸው ከሳቸው ነው የወለድኩት ተደፍሬያለሁም ያለችን ሴት ማግኘት ግድ ይለኛል። ነገር ግን ማግኘት አልቻልኩም። ስልኳ ነው ተብሎ የተሰጠኝ 0944 41 49 38 የሚለውን አብረን እንስማው።
ይቅርታ፣ የደወሉላቸው ደንበኛ ጥሪውን ለጊዜው መቀበል አይችልም
ነው የሚለው።
እንግዲህ እንደሰማችሁት ነው ማለት ነው። ሴትየዋ ጠፍታለች። ስልክ ቢደወል አትመጣም፣ ከሳሹም አይመጣም። ያ ከመሆኑ በፊት ሴትየዋን ምን እናድርግ? ከሳሹ ቢመጣ ጥሩ ነበረ። ትጠየቅ። ወንድሟ የተባለው ከአሜሪካም ሀገር ከሌላም ሀገር የመጣው ወንድሟም ይጠየቅ ተባለ። የለም። እግረኛው ሚዲያ እንዳሳያችሁት ነው። በዚህ ስልክ ደውለናል፣ ስልኳ የለም። የአፋልጉኝ ጥሪም ወጥቷል፣ የለችም። ዲኤንኤ በምን ይሰጥ? ሰውየው ቁጭ ብሎ ነው ያሉት፣ ቦታቸውን አልለቀቁም። ችግር ቢፈጥሩ ኑሮማ እዚህ ቦታ ይቀመጡ። ወጥ ስራቸውን ስለሚያውቁት ይጠፋሉ። ልጅቷ ለምን ጠፋች? ከሳሹ ለምን ጠፋ? ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴራ የሆኑ ሰዎች በገንዘብ ተገዝተው የመጡ ሰዎች መሆናቸውን በይፋ የታየበት ነው ማለት ነው። አንዷም እንደነደረገች እንደዚህ ከሰሰኝ፣ እንዲህ አድርጎ ደፈረኝ ብላ እንደዚሁ ከሰሰች። መልካም እንደዚያ ከሆነማ በጣም ጥሩ ተብሎ አባቶች ተሰበሰቡ። በአንድ አባቶች ተሰብስበው ሴትዮዋ ተጠራች፣ መጣች። የትኛው ነው የደፈረች ተባለች ማለት ነው። የደፈረ የተባለውን ሰውዬ ትታ ምንም የማያውቀውን ሰውዬ ይህ ነው ብላ ተናገረች ማለት ነው። ተመልከቱ፣ እፍረታችን እስከዚህ ድረስ ነው። ሙሉውን ቪዲዮ ሙሉ ታሪኩን እዚሁ ላይ ተጭኗል። 1 ሰዓት ከ30 ደቂቃ አካባቢ ነው ያለው። የሁሉም ሰዎች ታሪክ አለ ቁጭ ብሎ።
ብፁዕ አቡነ አብርሃም የተናገሩት አለ። ማየት ትችላላችሁ፣ መረዳት ትችላላችሁ። ስለዚህ ያቺ ሴትዮ መታ ምን አለች? አይ አባ እንደው ይቅርታ አድርግልኝ፣ እኔ እኮ እንደዚህ ገንዘብ ተሰጥቼ ነው እንጂ በሌ ተብዬ ነው እንጂ እኔ አይደለሁም፣ ምንም ያደረገ ነገር የለም ብላ ተናግራለች። በይፋ ብፁዕ አቡነ አብርሃም የተናገሩት ለእውነት። ስለዚህ ከሳሽ ካለም መምጣት ይችላል። ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕነታቸው የሚያሰሩትን ኢንቨስትመንት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያደርጉትን አስተዋጽኦ ለማደናቀፍ፣ ብዙዎች ደግሞ ቤተክርስቲያን እንዳታድግ ቤተክርስቲያን ምዕመኗን በማባረር ምዕመኗን ከቤቷ በመውጣት አብዛኞች እንደዚህ አይነት ሴራ የሚሰሩት ሴራ መሆኑን ይህ የታወቀ ነው። አባ ክፍለ ማርያም የደብረ አባይ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ የሆኑት የሚሰሩትን ህንጻ ቤተክርስቲያን እያያችሁ ነው። አካባቢው እንዴት እንደለማ እያያችሁ ነው። ይህን ሲያይ ምቀኛ አላርፍ ያለው ሰይጣን ይተጋል። ይህ ደግሞ በሁሉም ቤተክርስቲያን ከውጭም ከሀገር ውስጥም የሚያደርግብን ስቃይ የሚያደርግብን መነሻ እንደሆነ ልትረዱት ይገባል። አሁን ምዕመናን ምን ይላሉ? ደርሳችሁ ይሄማ ለምን ባላያችሁት ነገር አትፍረዱ፣ ይፈረድባችኋል። ስለዚህ እንደዚህ አይነት ነገሮችን ልንረዳ ይገባል። ምቀኛ ከውስጥ አይመጣም፣ ከቤት ውስጥ ነው። ምቀኛ ከቤት ነው የሚመጣው፣ ከጓዳችን ነው እየተነሳ ያለው። ያው ቤተክርስቲያን ውስጥም አሉ፣ ለገንዘብ ያደሩ አሉ፣ ለሹመት ያደሩ አሉ። እነዚህም የሚበጠብጡ ሰዎች እንዳሉ ሆነው ነገር ግን ከመንጋው ለይቶ ለማውጣት የሚሰሩ ሰዎች እንዳሉ፣ አርፎ የማይተኙ እንዳሉ ልትረዱ ይገባል ማለት ነው። ሴትዮዋን አቅርቡልን፣ ከሳሽ ይምጣ፣ ይክሰስ፣ ይጠየቅ፣ እውነቱ ይውጣ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታወግዘውን ታወግዛለች፣ የምሸኘውን ደግሞ ትሸኛለች። እኔም ደዋውዬ ብዙ ጊዜ ሞክሬያለሁ። ከ2 ወር በፊትም ከ3 ወር በፊትም ሞክሬያለሁ። አሁንም ይህን ቪዲዮ እስከሰራሁበት ሰዓት ድረስ ሞክሬያለሁ። ስልኳ አይሰራም፣ ተፈላልጓል፣ ስልካቸው አይሰራም። ስለዚህ ይህንን ውሸት ለገንዘብ ያደሩ የተገዙ ሰዎች እንደሆኑ ኢትዮጵያውያን እንድትረዱና ለገንዘብ ያደሩ ሰዎች መሆናቸውን የቤተ ክርስቲያናችን ልጆች በሀገር ውስጥም በሀገር ውጭም ያላችሁ ብፁዕነታቸውን የምትኮንኑ እንዲሁም አስተዳዳሪውን የአባ ክፍለ ማርያም የምትኮንኑ ብሎ ምዕመኑን የምትኮንኑ ሰዎች ራሳችሁን ታቀቡ። የዛሬው መልእክት ይህን ይመስላል ማለት ነው። ለሚዲያው አዲስ የሆናችሁ ሚዲያውን subscribe፣ ቪዲዮውን like በማድረግ ለሌሎች እንዲደርስ share አድርጉት። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያውያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የሚመለከት ሚዲያ ነው። ይህንን share እናድርገው። ምንም የሚጎል ነገር የለም። Share አድርጉት፣ like አድርጉት። ቪዲዮ ለሌሎች ድረስ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንልን። አሁን ደግሞ ጥር ነው የመጣው፣ ጥምቀት ነው የመጣው። ጥምቀት ምንድን ነው? ጥምቀት ለምን ይከበራል? የሚሉትን በልበ አምላክ ሚዲያ በቀጥታ ስርጭት የምናስተላልፍ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜን ተመኘን። እመቤታችን ቅድስት ድንግል ማርያም የወላዲተ አምላክ ምስለ ፍቁር ወልዳ በያላችሁበት የዓለም ክፍል ሰላማችሁን ታብዛላችሁ።